በኢትዮጵያ በምስረታና ስራ ለማስጀመር በሂደት ላይ ያሉትን ጨምሮ ከ20 በላይ ባንኮች እንዲሁም በርካታ የማይክሮ ፋይናንስ ተቋማትና ሌሎች የብድር አገልግሎት የሚያቀርቡ ሕጋዊ የገንዘብ ተቋማት ቢኖሩም፣ እነዚህ ሁሉ ተደምረው ግን ከሀገሪቱ የሕዝብ ቁጥር አኳያ ገንዘብ የሚያበድሯቸው ሰዎች ብዛት ዝቅተኛ ነው ተብሏል።
ይህንን ያለው የኢትዮጵያ ብሔራዊ ባንክ ሲሆን፣ የብድር አገልግሎትን ጨምሮ የተለያዩ የፋይናንስ አገልግሎቶች ተደራሽ አልሆኑባቸውም ባላቸው የገጠሪቱ ኢትዮጵያ አካባቢዎች እንዲዳረሱ የራሱ አስተዋጽኦ ይኖረዋል በሚል የጸደቀውን አዋጅ ሁሉም ባንኮች እንዲተገብሩት ጥሪ አቅርቧል።
ባሳለፍነው ቅዳሜ በአሃዱ ባንክ ይፋዊ የስራ ማስጀመሪያ መሰናዶ ላይ ተገኝታ የነበረችው ሪፖርተራችን ታምራዊት ወልዱ ጉዳዩን በዝርዝር ተመልክተዋለች።
በአሃዱ ባንክ ይፋዊ የስራ ማስጀመሪያ መርሃ ግብር ላይ የተገኙት የኢትዮጵያ ብሔራዊ ባንክ ገዢው ዶክተር ይናገር ደሴ በዕለቱ መልእክት ሲያስተላልፉ ትኩረት ካደረጉባቸው ጉዳዮች መካከል የባንኮች አገልግሎት ተደራሽነት በተለይም የብድር አቅርቦት ተጠቃሽ ነበር። በኢትዮጵያ ከህጋዊ የገንዘብ ተቋማት የብድር አገልግሎት የሚያገኘውን የህዝብ ቁጥር የጠቀሱት ዶክተር ይናገር ሁሉም የኢትዮጵያ ባንኮች የሚያበድሯቸው አጠቃላይ ደንበኞቻቸው ብዛት ቢደመር ከ330 ሺህ እንደማይበልጥም በአብነት አንስተዋል። አክለውም ባንኮች ብቻ ሳይሆኑ እንደ ማይክሮ ፋይናንስ ተቋማትና ሊዝ ኩባንያዎች ያሉትም የብድር አገልግሎት የሚሰጡ ይሁን እንጂ የእነዚህ ሁሉ አጠቃላይ ተዳምሮ የተበዳሪዎች ብዛት ከ6 ሚሊዮን እንደማይዘል ነው የጠቆሙት።
በአጠቃላይ በኢትዮጵያ ውስጥ ከባንክ ብድር የሚወስደው ህብረተሰብ ከ300 ሺህ አይበልጥም። 320 ሺህ፣ 330 ሺህ አካባቢ ነው። የሁሉም ባንኮች ተደምሮ ነው። የማይክሮ ፋይናንስ ተቋማት ወደ 5.6 ሚሊዮን አካባቢ ተበዳሪ ያላቸው፣ የሊዝ ኩባንያ የሚባሉት ወደ 300 ሺህ አላቸው። ስለዚህ የባንኮች፣ የማይክሮ ፋይናንስ፣ የሊዝ ኩባንያዎች ተደምሮ በሀገሪቱ ከ6 ሚሊዮን የማይበልጥ ህዝብ ነው የብድር ተጠቃሚ። ይሄ ማለት በኢትዮጵያ ውስጥ 110 ሚሊዮን ህዝብ ያለበት ሀገር የብድር ተጠቃሚ የሆነ ህብረተሰብ ክፍላችን በጣም ዝቅተኛ ነው። ስለዚህ ይህንን ሁኔታ መቀበል አንችልም። በዚህ ሁኔታም ደግሞ እድገታችን ሊፋጠን አይችልም።
ለዚህ ክፍተት ታዲያ የባንኮች ተደራሽነት በተለይም በገጠሪቱ የሀገሪቱ ክፍል ዝቅተኛ መሆኑን በአንድ ምክንያትነት ያነሱት ዶክተር ይናገር ገጠር ላይ የባንክ ደብተር የሌለውና አገልግሎቶቹን የማያገኝ ሰው ቁጥር ከፍተኛ በመሆኑ እነዚህን የህብረተሰብ ክፍሎች ተደራሽ ለማድረግ መስራት መፍትሄ እንደሚሆን ገልጸዋል። ብሔራዊ ባንኩም አብዛኛው የገጠሩን ማህበረሰብ በተለይም አርብቶና አርሶ አደሮች ተንቀሳቃሽ ንብረቶቻቸውን በማስያዝ ብድር ማግኘት የሚችሉበትን ሁኔታን እያመቻቸ መሆኑን ገልጸው ይህን አሰራር ተግባራዊ ለማድረግም አዋጅ መውጣቱን አመልክተዋል።
ከብድር አሰጣጥ አኳያ የገጠሩ ማህበረሰብ በስፋት መጠቀም ያስፈልጋል። ለዚህ እንዲመች በቅርብ ጊዜ በብሔራዊ ባንክ የተንቀሳቃሽ ንብረት በዋስትና ማስያዝ አዋጅ ወጥቷል። ይህ ማለት አርሶ አደሩ፣ አርብቶ አደሩ ባለው ንብረት ላይ ተመስርቶ ብድር ማግኘት እንዲችል የግድ ህንፃ ሊኖረው አይገባም። ሊያስይዘው በባንክ ዋስትና እንስሳት ካሉት፣ ደን ካለው፣ የመሬት መጠቀሚያ ደብተር ካለው፣ ግመል ካለው በእነዚህና በመሳሰሉት እንደ ዋስትና በመያዝ ብድር ማግኘት የሚችልበትን ሁኔታ እያመቻቸን እንገኛለን።
ይህን ጥረት ከግብ ለማድረስም ባንኮች አዋጁን በሚገባ ተግባራዊ እንዲያደርጉ ዶክተር ይናገር ጥሪ ያቀረቡ ሲሆን ከዚህ በተጓዳኝ የስራ ዕድል መፍጠር የሚችሉትን አነስተኛና መካከለኛ ኢንተርፕራይዞች መደገፍ አስፈላጊ መሆኑንም ተናግረዋል። የሀገሪቱ 20ኛ ባንክ ሆኖ ስራ የጀመረው የአሃዱ ባንክ የቦርድ ዳይሬክተር አቶ አንተነህ ሰብስቤም ባንኩ በአዲስ አበባና በክልሎች ቅርንጫፎቹን በመክፈት አገልግሎቱን ተደራሽ ለማድረግ ከሚሰራው ስራ ጎን ለጎን ስራ ፈጣሪዎችንና ለአነስተኛ ኢንተርፕራይዞች ያማከለ የፋይናንስ አቅርቦት ይዞ መምጣቱን ገልጸዋል።
በአመቱ ከሚያቀርበው ብድር እስከ 15% ያህሉን የፋይናንስ አቅርቦት ለስራ ፈጣሪዎችና አነስተኛ ኢንተርፕራይዞች የሚያመቻች ሲሆን ለተመረጡ ስራ ፈጣሪዎች በየቅርንጫፎች የምርት ማሳያ ቦታ ለማጋራት የሚያስችል ሁኔታን አዘጋጅቷል።
ከዚህ ባለፈም አሃዱ ባንክ በየገጠሩ የባንክ አገልግሎትን ለአርሶና ለአርብቶ አደሩ እንዲሁም ለገበሬ ማህበራትና በአጠቃላይ በግብርና እሴት ሰንሰለት ውስጥ አስተዋጽኦ ላላቸው አካላት ተደራሽ ለማድረግ ተሰናድቻለሁ ማለቱን በዚሁ ጊዜ ሰምተናል።